ውስጥ የጎላ ሚና ባይባልም በ more or less ተሳትፎ የነበረን ሰዎች deeply interrogate አድርገን አናውቅም። የኦሮሞ protest ወይ ደግሞ የቄሮ movement ን ማለት ነው። አንዳንድ ለውጡ ለምን ወደ ነውጥ ተቀየረ የሚለውን ልንመልስ እንዲረዳን እንቅስቃሴው የማን ነበር በዋናነት?
ስለዚህ ወደ ነውጥ ተሻግሯል ብለህ ታምናለህ? መጀመሪያ በአጭሩ በሱ ላይ እንድንስማማ አሁን ያለንበት ሁኔታ።
ከነውጥም ሌላ ብትፈልግለት ይሻላል። ነውጥ አይገልጸውም። ይሄ ቅያማ ነው ብትል ይሻላል። ስለዚህ movement ኡ የማን ነበር፣ በባለቤትነት ሲመራ የነበረው ማን ነው የሚል ማየት አስፈላጊ ይመስለኛል። ብዙ ሰዎች ሊረሱት ይችላሉ። Maybe የአንተን ተመልካቾች እንዲያስታውሱ ወደ አንድ ክስተት ወይ ደግሞ አንድ ትልቅ ኦሮሞ protest ከመጀመሩ በፊት የነበረ ነገር ላስታውስ። እሱም boycott በደሌ የሚባል የነበረ ሰዎች ሊያስታውሱ ይችላሉ። እኔ በግል ደረጃ ተሳትፌበታለሁ boycott በደሌን። እንዲሁም እንቅስቃሴን በድል ስናጠናቅቅ የመጨረሻ ጽሁፍ በ opinion መልክ ጽፌ ዛኔ ኦፕራይድ ላይ የነበረው ተለጥፎ ብዙ አንባቢያን ያገኘ አጭር ጽሁፍ ነበር የጻፍኩት። አሁን ከ boycott በደሌ ወደኋላ ለማስታወስ ያህል ታዋቂው ዘፋኝ የአማርኛ አቀንቃኝ ቴዲ አፍሮ ከበደሌና በደሌ ቢራና ከሃይኒከን company ጋር የ promotion የማስታወቂያ ኮንትራት I guess ብዙ ሚሊዮን ብር ነው ተፈራርሞ ነበር። ድሬዳዋ፣ የተለያዩ የኦሮሚያ ክፍል ላይ በመዞር እንትን ለመስራት ነበር፣ ኮንሰርት ለመስራት ነበር። አሁን የቴዲ ጉዞ ላይ ብዙ የ political እንትኖች ታዩ። ወጣቶች
የቴዲ ኮንሰርት ላይ።
የቴዲ ኮንሰርት ላይ ማለት ነው። የቴዲ ኮንሰርት ሄዶ የሚዘፍንበት አካባቢ የኦሮሞ ታጋዮች ያለቁበት፣ የሞቱበት፣ የኦሮሞ ታሪካዊ ቦታ የሆኑት እንደነ አኖሌ፣ ድሬዳዋ ውስጥም እንደዛው አይነት ቦታዎች ላይ ነበር። ቴዲ የሚዘፍነው ስለ የኦሮሞ ሕዝብን ታሪካዊ በደላቸውን፣ ቁስላቸውን የበለጠ የሚያሳምም አይነት ዘፈን ነው በብዛት የሚዘፍነው። At least እኛ በኦሮሞ እንደዛ ነው የሚሰማን የሚታየን።
የምኒልክ ጥቁር ሰው አልበም ማለት ነው specifically ያኔ የወጣው።
የምኒልክ ጥቁር ሰው ዘፈን የዛነት ይሄ 2013 14 ነው።
አልበሙ ያን ሰሞን የወጣው ከዛ በፊት ከ boycott ኡ በፊት immediately የወጣው ያኛው አልበም ነው ብዬ ነው።
ያ አልበም ነበረ እና ስለ ምኒልክ ለመዝፈን ወደ አርሲ አካባቢ፣ ድሬዳዋ አካባቢ ሄድ ነበር እና እዛ ላይ ነበር የኦሮሞ protest ን ከዳያስፖራ ውጭ ሆኖ አመራር ሲሰጥ የነበረው ቡድን የተሰባሰበው። እና እሱን boycott በደሌ በጣም successful የሆነ campaign ነበር። መጀመሪያ የኦሮሞ ወጣት ማለት ይችላል። እና እዛ ውስጥ አንዳንድ ነገሮች የታዘብናቸው ነገሮች ነበሩ። መሬት ላይ ማን ምን ሲያስፈጽም እንደነበረ፣ interest ኦች overlap የማድረግ አዝማሚያዎች ነበሩ የሆነ time ላይ። ከዛ በኋላ ነው ወደ ኦሮሞ protest የተገባው። ተመሳሳይ አይነት ቡድን ነበር ወደ ኦሮሞ protest የተሸጋገረው። አሁን ይህንን ኦሮሞ protest በባለቤትነት የቄሮ ነው፣ የኦሮሞ ወጣት። ቄሮ እና ቀሬ ማለት ያላገቡ ወጣት ወንድና ሴት ማለት ነው። በኦሮሞ ገዳ ስነስርዓት አንተም ታውቀዋለህ። ያላገቡ የኦሮሞ ወጣትና የኦሮሞ ሴቶች ማለት ነው። So movement ኡ የቄሮ ነው ማለት ይቻላል። ግን on the ground የማን tool ነበር ይሄ እንቅስቃሴ፣ ማን ነበር ሲጠቀም የነበረው የሚል ማየት አስፈላጊ ነው። ይሄ ትግል የኦሮሞ movement ወይ ደግሞ ለውጡ፣ because ለውጡ በዋናነት የኦሮሞን movement፣ የኦሮሞን እንቅስቃሴ፣ የኦሮሞን protest ሳታነሳ የኢትዮጵያን ለውጥ ማንሳት አትችልም።
የ2018ን ለውጥ እና ከዚህ በኋላ የመጣውን ነውጥ ወይ ደግሞ ቅያማን ስታወራ ከየት ነው የጀመረው? ከኦሮሞ protest ትጀምራለህ። ኦሮሞ protest ከየት መጣ? የአዲስ አበባ master plan ትለዋለህ። የአዲስ አበባ master plan ማለት ምን ማለት ነው? የኦሮሞ ክልል ወደ 36 የሚሆኑ ጥቃቅን ከተሞችን አቅፎ ወደ አዲስ አበባ ውስጥ በማስገባት፣ የኦሮሞ ገበሬን በማፈናቀል፣ መሬቱን ዋጋውን ከፍ በማድረግ፣ የኦሮሞ ገበሬን ከዛ መሬት አባሮ ራሳቸውን ዶላር የሚሰበስቡበት የመሬት ፕሮጀክት ነው ማለት ይቻላል።
እሱ እንደ trigger ብቻ ብንወስደው አይሻልም? ምክንያቱም long gestation ስለነበረ የኦሮሞ ትግል በዛ ውስጥም ራሱ።
Triggering factor ነበረ movement ኡን ያስጀመረው ማለት ነው። ግን መሬት ላይ ያለውን የኦሮሞን protest ማን ነበር implement ሲያደርግ የነበረው? Implementation ውስጥ እንዴት ነበረ የሚል ጥያቄ ማንሳት አስፈላጊ ነው። ማንኛውም የኦሮሞ ልሂቃን ይህንን interrogate ማድረግ አስፈላጊ ነው።
ካልኩሌተሩ ማን ሰራ? እንደዚህም ስላለ ከዛ ለምን አልጠይቅም? በዚህ መልኩ ካልኩሌተሩ ማን ሰራ? ካልኩሌተር ነበረ? ማን ሰራው ካልኩሌተሩ?
ካልኩሌተር በእኔ እይታ ካልኩሌተር የሚባል ነገር ምንም ነገር አልነበረም። ኦህዴድ የራሱን ካልኩሌተር ሊኖረው ይችላል። የራሱን ካልኩሌተር፣ የራሱን መንገድ፣ ስልጣን ላይ የሚወጡበት መንገድ አንድና አንድ የኦሮሞን ሮሮ፣ የኦሮሞን የዘመናት በደል፣ የኦሮሞን የ political marginalization እንዴት commercialize እናደርገዋለን፣ እንዴት ወደ transaction፣ ወደ political transaction እንቀይረዋለን የሚል ካልኩሌተር ነበራቸው። አንዳንድ ወደፊት የቄሮ movement መሪ የሚመስሉ ሰዎች የዛ megaphone ነበሩ፣ እኛንም ጨምረን ማለት ትችላለህ። ይህን ያልኩበት ምክንያት አለ። ምንድነው? እኔ ለውጡ ተጠልፏል ብዬ አላምንም። ለውጡ መጀመሪያ በባለቤትነት ሲካሄድ የነበረው በኦህዴድ ነው ብዬ ነው የማምነው። ይህንን ስል በጣም ብዙ risk ወስጄ ነው የምናገረው። ለምንድን ነው? ለውጥ የሚፈልግ የኦሮሞ ወጣት፣ ለውጥ የሚፈልግ የኦሮሞ ህዝብ ለብዙ ዓመታት ታሪኩና ባህሉ ወደ ጎን በመገፋት ሲኖር የነበረ የኦሮሞ ህዝብ ነበር። ለውጥ የሚፈልግ የመንግስት ለውጥ ሊሆን ይችላል፣ የፖለቲካ ለውጥ ሊሆን ይችላል። አዲስ አይነት የእኩልነት ጥያቄን ያነገበ ጥያቄ ይዘው እዚህ የደረሰ ህዝብ ነበር። ይሄንን desire፣ ይሄንን ፍላጎት commercialize በማድረግ ወደ ስልጣን መወጣጫ ያደረጉት የኦህዴድ ካልኩሌተሩን የሰሩ ቡድን ነበሩ ብዬ ነው የማምነው።
ምን የአባዱላ ሰሞኑን ያደረገውን ቃለ ምልልስ አለ እና ለዚህ relevant የሆነውን ላንሳልህ። ዶክተር ሄኖክ ምን ይላሉ? አጭር ነው። የለውጡ ባለቤት ማን ነው? የኦህዴድስ አሁን ያነሳው የኦህዴድስ ሚና ምን ይመስል ነበር ያኔ ብሎ ዶክተር ደረጀ ሲጠይቀው ምን ብሎ መለሰ? ባጭሩ የኦሮሞ ህዝብ ብሶቱ ገንፍሎ ነው እንጂ ማንም ትግሉን አልመራም ኦህዴድን ጨምሮ ብሎ ነው መልስ የሰጠውና ከዚህ አንጻርስ እንዴት ታየዋል? አባዱላ ነው ይህንን ያሉት ከሳምንት በፊት።
የአባዱላን interview የ movie actor አድርጎ ራሱን ያቀረበበት፣ ሁሉም አድራጊ ፈጣሪ አድርጎ ነው interview ላይ። እና አሁን specifically አንተ የጠቀስከው ኦህዴድ ይህንን በደንብ ገምግሟል፣ በደንብ አይተዋል፣ opportunity ውን አይተዋል። በዋናነት ለውጡን እኛ ነን የመራነው፣ የእኛ ለውጥ ነበረ ማለትም አይፈልጉም፣ ግን መጠቀሚያ አድርጎታል፣ ተጠቅሞበታል። አንዳንድ ሎጂስቲክ አቅርቧል። Information ኖች ሲላኩ የነበሩት አንዳንዴም logistically መሬት ላይ ተጨባጭ logistical support ን ሲያቀርቡ የነበሩት እነሱ ናቸው። አሁን ኦህዴድ ሁለት መለዮ ነበር የዛን ስታደርግ የነበረው። አንድ የለውጡን ደጋፊ ሆኖ ማታ ማታ አልጋ ስር እየተኙ እየተደበቁ ለውጡን የሚደግፉበት፣ የሚነጋገሩበት፣ information ወደ ውጭ ወደ ዲያስፖራ የሚልኩበት መድረክ ነበራቸው። ቀን ቀን ፓርላማ ሄዱና ከህወሓት ጋር ከእናንተ ጋር ነን፣ እኛ ኢትዮጵያዊ ነን፣ ኦነግ ሀገርን ሊያጠፋ ነው፣ ዳያስፖራ ኦኤምኤን እነ ጀዋር ሀገርን ሊያጠፉ ነው ይላሉ። ሲፈልጉ ያስገድላሉ፣ የኦሮሞ ወጣትን ያስገድላሉ። እሱን እንደ ማረጋገጫ ፓርላማ ላይ ወይ የኢህአዴግ ስብሰባ ላይ ያቀርባሉ። የገደሉትን ኦሮሞ ወጣት ማለት ነው፣ ወይ ያስገደሉትን የኦሮሞ ወጣት። በዚህ በኩል ይመጡና ኢህአዴግ ወይ ደግሞ ህወሓት Understand ማድረግ የማይችልባቸው አይነት እንቅስቃሴዎች ላይ ትንሽ የድጋፍ ከኋላ ይሰጣሉ። So በጣም የነሱ status የነበረው በሁለቱም side ነበር ሰይፋቸው የሚቆርጠው። በዚህ ኦሮሞን ይቆርጣል፣ በዛ ደግሞ ህወሓት፣ የህወሓት ጀሌ ስለነበሩ ህወሓት ላይ የሚጫወቱ ነበር። ለውጡ እንዲህ እንዲህ እያለ ዳያስፖራ ውስጥ ምን አይነት meaning ተሰጠው ወይ ደግሞ ምን አይነት ቦታ ተሰጠው? የኦሮሞ movement፣ የኦሮሞ protest የሚባል ስም ተሰጠው። እውነትም የኦሮሞ movement ነበረ፣ የኦሮሞ protest ነበረ።
እንዲህ መሆኑ መቼ ነው የተረዳው? Sorry፣ እንዲህ መሆኑን in retrospect አሁን ገምግመው ነው ወይስ ድሮ ታውቅ ነበር? ድሮ ካወቅ አትሳተፍም ነበረ አደለ? Logically።
ይሄ ባለፉት 2 ሳምንታት፣ አንድ ወራት፣ አንድ ወር ቢሆን ነው አንዳንድ መረጃዎች ከምንጮችን ማግኘት ስንጀምር ነው ይሄ ነገር እየወጣ ያለው። ለምን እየተደረጉ ያሉት
5 ዓመት ብዙ አይደለም። ለውጡ አሁን ከተጀመረ እንግዲህ የጥሩ ነጥብ ነው ሄኖክ፣ ዶክተር ሄኖክ። የኦሮሞ movement የተጀመረው እኔም በደንብ የማውቀው እንዳልከው 2014 May 1 May Day ሀረማያ ዩኒቨርሲቲ እና አዲስ አበባ ዩኒቨርሲቲ ላይ ሲጀመር 2014 በፈረንጆቹ ነው የማወራው እና እኔም ነበርኩ በቦታው። 10 ዓመት ሆኖታል ማለት ነው። Almost ሊሆነው ነው ከወራት በኋላ anniversary ቢያንስ የ sustained በሆነ መልኩ ከሄደ ድፍን 10 ዓመት፣ 5 ዓመት፣ 4 ዓመት ከዛ በፊት ፈጀ እንዳልከው እስከ 2018። ከዛ በኋላ ደግሞ 5 ዓመት ፈጀ እና እንዴት 9 ዓመት ከግማሽ ሙሉ ሳይታወቅ በግምገማ ባለፉት አንድ ወራት ወይም ደግሞ ሳምንታት እንዴት ሊታወቁ ቻለ ለሚለው ነገር explain ብታደርግ።
Opinion ከአንድ ዓመት 100 ዓመት በኋላም ሌላ opinion ልታመጣ ትችላለህ። የኃይለ ስላሴ ጊዜ የነበረው የ1974 revolution ሰዎች እስከዛሬ ድረስ ሀሳባቸውን ይቀያይራሉ፣ opinion ኣቸውን ይቀያይራሉ። ይሄ የራሴ opinion ነው። በነገራችን ላይ የትኛውንም ድርጅት ወክሎ የሚወጣ አይነት position opinion አይደለም። So በእርግጥ ላልከው 9 ዓመት በኋላ ይህንን opinion እንዴት ሊመጣ ቻለ ለሚባል በቂ መልስ ያስፈልጋል። አሁን ላይ እየወጡ ያሉ interview ዎች፣ እየተነገሩ ያሉ፣ በድቤ እየተመቱ ያሉት ነገሮችን መገምገም አስፈላጊ ነው። አንዳንዴ ቆም ብለህ ማየት አስፈላጊ ነው። ለምን ይሄን የሚያክል revolution፣ የኦሮሞ protest፣ የኦሮሞ revolution ማለት ትችላለህ፣ እንዴት ተጠለፈ ብቻ ማለት ይቻላል? የሚጠለፍ ነገር የሚሰረቅ ነገር ነው። ባለቤት የሌለ ነገር ነው የሚሰረቅ። ባለቤት አልነበረም ማለት ይከብዳል። የኦሮሞ protest ሙሉ በሙሉ የኦሮሞ protest በባለቤትነት in public ወጥቶ ባይመሩም ከኋላ ግን ባለቤት መስሎ ለስልጣን መወጣጫ ሲጠቀሙ የነበሩት የተወሰኑ የኦህዴድ ሰዎች ነበሩ። ይህንን ቅርብ እነሱ ከሚናገሩት ንግግርና interview ማወቅ ይቻላል። So ለውጡ ተጠለፈ የሚል መጽሐፍ ላይም አንዳንድ መረጃዎች፣ ሙሉ በሙሉ እንግዲህ ሁሉንም ባናምነውም፣ የኦሮሞ ሕዝብ ጥያቄ መልስ አግኝቷል፣ ኦሮሞ ቤተመንግስት ውስጥ ገብተዋል የሚል እንድምታ ትሰማለህ ከጠቅላይ ሚኒስትር አብይ አህመድ። ይህ ማለት ስራችን ሰርተን እዚህ ደርሰናል፣ ከዚህ በኋላ ገለል በሉልን የሚል እንድምታ ነው። So እንቅስቃሴ ነበራቸው እዛ ውስጥ። ግን የእነሱ እንቅስቃሴ ቅድም እንዳልኩ የነሱ ሰይፍ በሁለት በኩል ነበር የሚቆርጠው። በዚህ በኩል የኦሮሞ ወጣትን ይገላል። እሱን እንደ receipt፣ እንደ ደረሰኝ ያቀርባሉ። በሌላ በኩል እዚህ information አሳልፈው ይሰጣሉ። ኦነግ የት ነበረ ብለህ መጠየቅ አለብህ። የኦሮሞ ትግል፣ ታሪካዊ የሆነው ትግል በባለቤትነት የሚመራው፣ ተቋማዊ ቁመና ያለው ተቋም ሆኖ የሚያገለግለው ኦነግ ነው። የኦሮሞ ህዝብ የትግል ባለቤት ኦነግና ኦነግ ነው። የኦሮሞ protest ውስጥ የኦነግ ቦታ ምን ነበረ ብለህ መጠየቅ አለብህ። ኦነግ ተመልካች ነበረ?
እንደ ድርጅት ማለት ነው። Ideology ህዝቡ ውስጥ እያንዳንዱ ጭንቅላት ውስጥ ይኖራል።
በዛ ideology ከሆነ ኦህዴድም ከዛ ideology ውጭ ልትሆን አትችልም።
Yeah, exactly እሱን ነው የምለው። በ ideology ችግር የለውም፣ እያንዳንዱ ወጣት ውስጥ ሊኖር ይችላል። በማሰባሰብ ግን በ structure ነው እያልክ ያለው እንደ ድርጅት።
በ structure፣ በአመራር ደረጃ ነው እያልክ ያለው።
እዚህ ግባ የሚባል ሚና አልነበረው። ምንም የኦነግ ተሳትፎ ዜሮ ነበረ ማለት ይቻላል። በእርግጥ የዛኔ የኦነግ ተሳትፎ ለምን ዜሮ ሆነ ብለህ ከጠየቅከው፣ ኦነግ የነበረበት situation የትግል መሬት ያልነበረበት፣ ኤርትራ ውስጥ እራሳቸው በንትን እንደ servitude ሲኖሩ የነበሩ ናቸው መሪዎቹ። የኦነግን ትግል እንደ brand name ብቻ ይዞ float ሲያደርጉ የነበሩ ናቸው። እኔ አልፈርድባቸውም። የሚሄዱበት neighboring country አልነበረም። አንድና አንድ ሊቆዩበት የሚችለው ኤርትራ ውስጥ ነበረ። So የኦነግ መሪዎች ኤርትራ ውስጥ በ servitude ሲኖሩ ነበረ። የኦነግ አመራር ድጋፍ ለኦሮሞ protest ዜሮ ነበር። በሁለት ምክንያት ነው እንግዲህ። አንድ
ዜሮ ባይሆንም በጣም ኢምንት ነው ማለት።
It's meager ብለን አንደኛ ምቹ የሆነ climate ውስጥ አልነበሩም። ራሳቸው የነበሩበት ኤርትራ ውስጥ የ servitude አይነት life ነበር። ሁለተኛ የሎጂስቲክ አቅርቦት በቂ የሆነ የላቸውም። የነበራቸው የ social network፣ clandestine የነበረው ኔትወርክ ተሰባብሮባቸው አልቋል። ኦህዴድ ግን take over ያደረገችው የኦነግን አመለካከት፣ ideology ን፣ የህዝቡን ሮሮ አንድ ላይ በማገናኘት የኦሮሞ protest ን ከዳያስፖራ እንዲመራ፣ ከሚኒሶታ እንዲመራ በማስመሰል፣ በኦኤምኤን ላይ ስትራቴጂካዊ አመራር እየተሰጠ በማስመሰል ነበር ከኋላ ሲጠቀሙበት የነበረው።
እንደዛ ከሆነ agency፣ political agency ሙሉ በሙሉ absolve ማድረግ አይሆንም። አንተንም ጨምሮ እዛ ፊት ለፊት እንዳልከው ሲታዩ የነበሩ የ megaphone ብለህ የገለጽካቸው political agency ን agency መውሰድ አይሆንም ሙሉ በሙሉ የራሳቸው ኤጀንሲ የላቸውም ወደሚለው እኮ ነው የሚወስደው። ወይም አልነበረንም አንተም ካለበት።
ፊት ለፊት ሲታዩ የነበሩ ሰዎችን ካየህ በኦሮሞ politics ውስጥ neutrality ground ን claim የሚያደርጉ ሰዎች ነበሩ። የምንንም የትኛውንም የ political party አባል ሆኖ የማያውቁ። ለምሳሌ አሁን እኔ የትኛውንም ኦሮሞ political party አባል ሆኜ አላውቅም። ወደፊትም የሚሆን አይመስለኝም። በአባልነት የኦሮሞ ህዝብ ጥያቄ መልስ ያገኛል ብዬ አላምንም። ከዚህም ከዛም የተወጣጣ ብዙ ሰዎችን ካየ በ political የኦሮሞ political ፓርቲዎች መዳከም በጣም ያናደዳቸው ሰዎች፣ neutrality ን high moral ground ን claim የሚያደርጉ ሰዎች ናቸው አንድ ላይ የተሰበሰቡት። ግን ይሄ ሁሉ ያልተረዱት ወይ የተወሰኑ ሰዎች ተረድተው ሊሆን ይችላል። የኦህዴድን ሚና ምን እንደሆነ የተረዱ የተወሰኑ ሰዎች ነበሩ። እነማን ነበሩ አላውቅም። እኔ ግን በበኩሌ አልተረዳሁም። ስለዚህ ይሄን ሁሉ ወደኋላ መልሼ ያነሳልህ የኦሮሞ protest ወይ ደግሞ የቄሮ protest የሚባል ትልቁ ታሪካዊ ክስተት ሙሉ በሙሉ ሲመራ የነበረው በኦህዴድ ነው ባትልም ኦህዴድ upper hand ነበራት። መጀመሪያኑ ያንተ ያልሆነውን ነገር ተጠለፈ ማለትም አትችልም። ይሄ ለውጥ ተጠለፈ ለሚሉት ሰዎች አይ አልተጠለፈም፣ መጀመሪያውኑ ለውጡ የኦሮሞ ህዝብ የፖለቲካ ሮሮ፣ የኦሮሞ ህዝብ የፖለቲካ ስብራትና በደል ተጠቅሞ ህዝቡን መንገድ ላይ በማውጣት ህዝቡ እንዲያምፅ በማድረግ የራሳቸውን vision፣ የራሳቸውን ህልም አሳኩት።
መጠቀሚያ የሆነ ወይም instrumentalized ሆነ ነው በእንግሊዝ።
Instrumentalized ሆነ።
እዛ ላይ አንድ ጥያቄ ልጠይቅ። Already እየጨረስን ነው ይሄን ክፍል። እንደዛ ከሆነ ያልነበረ ነገር ተሰረቀ አትልም። ለምሳሌ legally, for example, የሆነ ነገር ተሰረቀብኝ ለማለት መጀመሪያ legal right ሊኖር ይገባል። አንተ ያንን argument ነው የምታመጣው። ግን ያልተመለሱ የኦሮሞ ህዝብ ጥያቄዎች የትኞቹ ናቸው? በአጭሩ አሁን የሚታዩ ነገሮች፣ ምክንያቱም እሱ መልስ ስለሚሰጠን ለውጥ አልመጣም ካልን ከኦሮሞ ህዝብ ጥያቄ አንጻር ነው የምንገመግመው ዞሮ ዞሮ። እና አይ የኦሮሞ ህዝብ እኮ ጥያቄው ተመልሷል የሚሉ ግለሰቦችም አሉ፣ በዛው movement ውስጥም የነበሩ በተወሰነ ደረጃ። ለአንተ ያልተመለሱትን የትኞቹ ናቸው ባጭሩ?
የተመለሱትን የተመለሱትን አንተ ብትነግረኝ ከዚያ ያልተመለሱትን እነግርሃለሁ።
ዋና ዋናዎቹ ማለት ነው። Okay፣ ጥያቄዎቹ ምንድን ናቸው? አጠቃላይ እሺ፣ በዛ ሁለት ቦታ እንከፍላለን፣ የተመለሰና ያልተመለሰ።
በሰላም ኦሮሞ ሆኖ የመኖር መብት ባጭሩ summarize ብናደርገው ስንቱ ኦሮሞ ነው ዛሬ ኦሮሞ ሆኖ በሰላም እየኖረ ያለው? አብይን እንደ ዙፋኑ ላይ support ለማድረግ እንትን የማታረግ ከሆነ፣ ዛሬ ኦሮሞ በድሮን እያለቀ የተደበደበ church ውስጥ ወለጋ ውስጥ በረሃብ እግዚአብሔር በእግሩ የረገጣትን መሬት ተብላ የምትታወቅ ወይ ደግሞ bread basket of ኦሮሚያ የምትባል ወለጋ ውስጥ ዛሬ ረሃብ ገብቶ ህዝቡ የሚበላውን ባጣበት፣ prosperity ወይ ደግሞ ብልጽግና የሚመራበት ሀገር ውስጥ የኦሮሞ ፖለቲካ መሪዎች፣ የኦነግ መሪዎች ከውጭም የተመለሱ እንደ ለሚ ቤኛ አይነት ልታውቀው ትችላለህ ከኖርዌይ፣ ዘጠኝ የኦነግ አመራር በሰላም ወደ ሀገር ተመልሶ political discourse ውስጥ እንሳተፋለን ያሉት ሰዎች ዛሬ ላይ ኦሮሞ ሆነ አንተ ነጋዴ ሆነ ወይ እዛ ሀገር ውስጥ ለመኖር የብልጽግና ደጋፊና ብልጽግና ካልሆንክ በስተቀር፣ እሱም በጃንሆይ ጊዜም በኢህአዴግ ጊዜም በደርግ ጊዜም የኢትዮጵያን state guard ሆነ ተጨብጭቦልህ ብዙ ዙፋን ላይ ተቀምጠህ መኖር ትችላለህ። ድሮም ቢሆን ማለት ነው። ይሄ የማንነትን ጥያቄ አይመልስም። እነኚህ ሰዎች በኦሮሞ ስም ሊነግዱ ይችላሉ። ወይ ከኔና ከአንተ የበለጠ ኦሮምኛ በደንብ ሊያወሩ ይችላሉ። እንደ አንድ ኦሮሞ ግን ይሄ ኢትዮጵያ የምትባል state፣ ኢትዮጵያ state የሚመራ ይሄ መንግስት፣ ብልጽግና የሚባል መንግስት ጸረ ኦሮሞ ነው ብለህ ተከራክረህ በሰላም ኦሮሚያ ውስጥ ማደር አትችልም። አሁን እንኳን ሁሉም civil society militarized ሆኗል። አሁን ላይ ስለ ጥያቄ የኦሮሞ ጥያቄ የሚባል ነገር ራሱ structure ኡ በማንነት ጥያቄ፣ የመሬት ጥያቄ ምናምን የሚባሉ አይደሉም። ከዚህ በኋላ የ political ጥያቄ ምናምን የሚባሉ አይደሉም። የ existential ጥያቄ ሆኗል። አሁን
Ontological security ላይ ነው ያለ ነው እዛ ደረጃ ወርዶ ወይም የህልውና እንዳልከው ግን በሰላም መኖር እና መመዘኛ ሊሆን ይችላል ወይ? አሁን ወደዚህ ካጠበብ ነው መላው ኢትዮጵያ ህዝብ ሊሆንብህ ነው logic ኡ። መከራከሪያ ስታመጣ እንደ ኦሮሞ በሰላም መኖር ከተባለ እንደ አማራ በሰላም መኖር፣ እንደ ትግራይ በሰላም መኖር፣ እንደ ጉራጌ እያለ ነው የሚመጣል እና almost ቀውስ እንደ እቁብ ማለት በሰላም የመኖርና ያለመኖር ነገር ለሁሉም በየተራ እንደ እቁብ እየደረሰ አይደለም ወይ? ይህንን መከራከሪያን ካነሳን ያልተመለሱ የኦሮሞ ጥያቄዎች ልንል አንችልም ነው። ምክንያቱም ሁሉም የገፈቱ ቀማሽ ስለሆነ በሰላም መኖርን እንደ መመዘኛ።
እዚህ ጋር ላቋርጥ። ይሄ ነው ዋና የኦሮሞ ህዝብ ጥያቄን አለመረዳት። የኦሮሞ ህዝብ ጥያቄ የኢትዮጵያ ጥያቄ ነበረ። የኦሮሞ ህዝብ ጥያቄ አማራ ውስጥም ሊኖር የሚችል ጥያቄ፣ አማራ ህዝብም ሊያነሳ የሚል ጥያቄ፣ የአማራ ህዝብም ሊያነሳ የሚችል ጥያቄ ነበር። ከዚህ በፊት የኦሮሞ ጥያቄ ሲባል ጸረ ኢትዮጵያዊነት፣ ጸረ አማራነት ወይ ጸረ some ቡድን አድርጎ በማቅረብ radicalize ተደረገ የኦሮሞ ህዝብ ጥያቄ። ይህንን ጥያቄ በማንሳት በጣም ደስተኛ ነኝ። ለምን የኦሮሞ ጥያቄ እኮ የኦሮሞ ጥያቄ ነው የሚያስብለው ሌላ ቡድን ስላላነሳ ወይ ሌሎች ክልል ያን አይነት ችግር ስለሌላቸው ማለት እኮ አይደለም። In fact የኦሮሞ ህዝብ የፖለቲካ ጥያቄ የኢትዮጵያ ፖለቲካ ጥያቄ መሆን አለበት የሚል መከራከሪያ በብዛት የሚነሳበት። አማራ ክልል ውስጥ እያየ ያለውን የ security serious የ security breach፣ ትግራይ ክልል ላይ የነበረውን የታወጀውን ጦርነት በሰላም ሲያቆሙ ያ ሰላም immediately ወደ አማራ ጦርነትን ነው ያወጀው። ይህንን ነበር የኦሮሞ ህዝብ ለ50 ዓመታት የኢትዮጵያ ህዝብን ለማስተማር ስንቸገር የነበረው። አማራ ውስጥ የሚያልቀው ወጣት በምንድን ስም ነው የሚያልቀው? ኢትዮጵያን በማስቀጠል አይደል? የኢትዮጵያ vanguard ሆኖ የኢትዮጵያ ባለቤትና የኢትዮጵያ ጠበቃና ዘበኛ ሆኖ ሲቆም የነበረው የአማራ ህዝብ አይደለም በታሪክ? ዛሬ ግን ያን the same ኢትዮጵያን ለማስቀጠል ስትል እነኝህን ሰዎችን መልሰህ ነው የምትገላቸው። ለዛ ነው እቺ ኢትዮጵያ የምትባል ምንድነች የምንለው። So ይሄ ወዴት ነው የሚመልሰን? የኦሮሞ ህዝብ ጥያቄ specifically unique የሆነ የራሱ ብቻ ከሌላ ህዝብና ቡድን ጋር exclusive የሆነ የሚጋጭ የሚጻረር ጥያቄ አስመስለው የሚያቀርቡት በዛው ምክንያት ነው። የኦሮሞ ህዝብ ጥያቄ የአማራ ህዝብ ሊደግፈው የሚገባው፣ እኛንም ይመለከተናል የሚሉት የአማራ ህዝብ እስኪገደሉ ድረስ ጠብቆ መሆን አልነበረበትም። በኢትዮጵያ ስም ኢትዮጵያን ለማስቀጠል ሲባል የአማራ ህዝብ እስኪጨፈጨፍ ድረስ ጠብቆ ለካ ኦሮሞዎቹ ይሄ ነበረ እንደ ሲሉ የነበሩት ማለት አልነበረባቸው።
እና የኦሮሞ ህዝብ ጥያቄ ላልከው የ existential ጥያቄ ሆኗል። አሁን level ኡ structure ኡ ከ material world ወደ existential፣ ወደ security world ነው የተሸጋገረው። ይህንን I guess ይሄ ፕሮፓጋንዳ አይመስለኝም።
Yeah፣ እኔ እኮ ተስማምቼ የሁሉም ሆነ እንዳጋጠ የሁሉ ሆነ፣ ከኦሮሞም ዘሎ የሁሉም ሆነ፣ የ existential ወይም የ ontological security ወይም በህይወት የመኖርና ያለመኖር እዛ ደረጃ ደረሰ ነው ያልኩ። አሁን ያመጣው ነገር አለ አሻሽለ የኦሮሞ ህዝብ ጥያቄ ማለት antagonistic ነው ማለት mutual exclusive ማለት አይደለም ብላል። Overlapping consensus ካለ፣ የህግ ባለሙያ ስለሆንክ ጆን ሮውልስ ያስቀመጠው overlapping consensus ካለ እንደ political community የኦሮሞ ህዝብ ጥያቄ አማራውም የሌላውም ከሆነ ታዲያ ለምንድን ነው ለየብቻቸው የሚደንሱት? አንድ ላይ በጋራ ለምን አይጨፍሩም? እሱ ጥያቄ ይመጣል። አንድ አይነት ማለት የጋራ ከሆነ ለምንድን ነው ለየብቻቸው የሚሄዱት? የኦሮሞ ነፃ አውጪ፣ የአማራ ነፃ አውጪ፣ የምናምን ነፃ አውጪ ለምን ይባላል ታዲያ?
አንተ እሱን መልስልኛ። አንድ በጥያቄ ልመልስልህ። 2015 መሰለኝ ወይ 15 2016 በፈረንጆች አቆጣጠር ዲሲ ውስጥ የሆነ ኮንፈረንስ ተዘጋጀ። እዛ ላይ ተጋበዝኩ። ወንድማችን ታማኝ በየነም ተጋብዞ ነበር እና ሪኦት ነች የምትባል ከሀገር መታ እሷም ተጋባዥ ነበረች።
ርዕዮት አለሙ።
ርዕዮት አለሙ ይመስላል፣ ከእስር ቤት እንደመጣች መሰለኝ። እና አንድ ጥያቄ የተጠየቅኩት ምንድነው፣ እንዴት ኦሮሞ protest ትላላችሁ? እንዴት የኦሮሞ protest ትላላችሁ? ይሄ የኢትዮጵያ protest ለምን አትሉ? አሁን የኦሮሞ ወጣት እያለቀ እየሞተ ደሙን እየገበረ በኦሮሞነቱ በማንነቱ እያለቀ ነበረ፣ እየተገደለ ነበር። እንዴት የኢትዮጵያ protest አታደርጉትም አትሉትም ሲሉ አንድ አባት ነው እንደዛ ይጠይቁ። አባት በጣም ደስተኛ ነኝ በዚህ ጥያቄ አልኩት። እኛ የኦሮሞ protest ን ብለናል ወይ ደግሞ at least የኦሮሞ protest ይህን ይመስላል ብለን አቅርበናል። የኢትዮጵያን protest የሚያደርጉት እሶና ወይ የእርሶ ዘመድ ነው በመሳተፍ ሌሎች በማምጣት ኦሮሞ ያልሆኑትን ወደ ትግሉ በመቀላቀል ከአማራ፣ ከደቡብ፣ ከተለያዩ ኢትዮጵያ protest የምትለው ሁሉም ኢትዮጵያ ስታሳትፍበት ነው። አንዱ ደሙን እየገበረ አንተ ቁጭ ብለህ brand ኡን claim አታደርግበትም። ይህን ለምን አነሳለህ? ለምን አንድ ላይ ታዲያ አይጨፍሩም ላልከው መልሰ ኦነግን እዋጋለሁ፣ ኦነግን ከምድር ገጽ አጠፋለሁ፣ ኦሮሞ መንግስት የኦነግ ሸኔ መንግስት እያልክ አጠቃላይ 50 ሚሊዮን 40 ሚሊዮን ኦሮሞን ህዝብ አንድ ላይ ጨፍልቀህ ጠላት እያረከው እንደ ጠላት define አድርገህ እየተንቀሳቀስክ በየትኛው ሂሳብና ካልኩሌተር ነው አንድ ላይ እንጨፍር የምትለው? የእኛ ትልቅ headache የሆነብን የኦሮሞ ህዝብ ትግል የእናንተው ትግል ነው። የኦሮሞ ህዝብ ትግል በሰላም የመኖር ትግል ነው። ይሄን ተረዱለት። እኛ የእናንተን ትግል ልንረዳላችሁ ብዙ ማይል ብዙ መንገድ ለመሄድ ዝግጁ ነን እንደ ኦሮሞዎች። የትግራይ ህዝብ ጦርነት ሲታወጅበት፣ እልቂት ሲታወጅበት በኦህዴድ መጀመሪያ ላይ የቆሙለት የኦሮሞ ልህቃን ነው። በዓለም ደረጃም በተለያዩ ሚዲያ ለምን እልቂት መታወጅ ወደ ጎን መገፋት ምን እንደሆነ ከኛ የበለጠ የሚያውቅ ቡድን አለ ብዬ አላስብም። ይሄን ከምሬ ነው የሚናገረው። ይሄን ስትል ግን የአማራ ልህቅ ዲሲ ላይ ይሰበሰብና የጋላ መንግስት ይላል። ዲሲ ላይ ተሰብስቦ convention manifesto ያወጣና የጋላን መንግስት ለማጥፋት የጋላን ወይ ምናምን ነገር ይላል።
እሱ ተተክቷል እኮ ሄኖክ። እኔ ይከብደኛል ቃሉን ራሱ ለመጠቀም፣ ግን በሌላ ተክተውታል። በጣም ምንድን ነው የሚባለው all inclusive የሆነ narrative አለ ኦሮሙማ። አሁን ኦሮሙማ አንተ ያልከውንም ሌሎቹንም አንድ ላይ ያጠቃልላል። ይሄ grand እንትን ስትራቴጂ ወይም ደግሞ ትርክት ልትለው ትችላለህ። አሁን የምትላቸው ነገሮች ነበሩ ድሮ በ fringe ደረጃ። አሁን ግን ኦሮሙማ የሚለው ሁሉንም እየሰበሰበ ነው ያለው። ዞሮ ዞሮ ቋንቋውን ትንሽ ለመቀየር ነው፣ ስለከበደኝ ነው እንጂ እንትን ልልህ አይደለም። You have a point። መውጫ ላይ ይመጣለን። ትብብር ይቻላል አይቻልም፣ ጥሪም ሁለት ሰዎች ስላደረጉ ሌሎቹም ወደዛ እንመጣለን። መጨረሻ ላይ ይህን ክፍል ክፍል አንድ ከመጨረሳችን በፊት social movement is bound to be hijacked አይደለን? ግብፅ ላይ አየን እኮ hijack ነው የተደረገው። ተመሳሳይ በሆነ መልኩ social movement ገፍቶ ገፍቶ መጣ፣ hijack ተደረገ። በተወሰነ ደረጃ ያው Arab Spring ከነበሩ ሀገራት ውስጥ እንደዚሁ ተጠለፈ። ዩክሬን ላይም ተጠልፏል። የ2013ቱ እንዲሁ የ Orange Movement የሚለው social movement conceptually ም በጥናት empirically ም እንደታየው ሄዶ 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 የመጠለፍ እድሉ ሰፊ ነው። 1966 በኢትዮጵያ ወይም 74 ላይም ተጠልፏል። By the way ለእኛ አዲስ አይደለም። Social movement ይጠለፋል እና ከዚህ አንጻርስ ማየት አልነበረብህም ወይ? ቅድም ለውጡ መጀመሪያም የባለቤቱ ሌላ ነበረ፣ ከተጠለፈም ያው የተጠለፈበት ምክንያት ሌላ ነው ብለህ ስላስቀመጥክ ከዚህ አንጻር ንገረኝና ወደሚቀጥለው እንሂድ። የመጨረሻው።
በእርግጥ social movement ኦች በብዛት ይጠለፋሉ። ለምንድን ነው የሚጠለፉት ብለህ ከጠየቀው ብዙ rationale ኦች አሉት። አንድ፣ movement ኦች፣ social እንቅስቃሴ፣ ህዝባዊ እንቅስቃሴ የ deconstruction ላይ ብቻ ነው የሚያተኩሩት። በሮሮ በበደል ከቤት ተገፍተው የወጡ መንገድ ላይ ወጥተው ድንጋይ መወርወር የሚጀመሩት ሙሉ በሙሉ የ deconstructionist movement ነው በብዛት። እንደዛ አይነት እንቅስቃሴዎች ግማሹን አመራሩን የቤት ስራ በመስጠት የ leadership የ governance ን ፖለቲካ ቶሎ እንዲላመዱ አይፈቅድላቸውም። Resource የለም፣ በቂ ጊዜ የለም። በዋናነት ደግሞ የተወሰኑ አመራር sabotage ይደረጋሉ፣ compromise ይደረጋሉ። አስብ፣ full time state ነው እየተዋጋ ያለው። ውጊያ ስልህ protest ኡ ላይ የምትቃወመው በ full time በቢሊየን በትሪሊየን የሚንቀሳቀስ state መንግስት ማለት ነው። አራት፣ አምስት፣ ስድስት የማይበልጡ ወጣቶች አመራር ብሎ ቢጠሩ የሚዋጉት ወይ ደግሞ protest ኡን የሚያካሂዱት፣ የሚያቀናጁት it's against state። ግማሹ ሊታለል ይችላል፣ በብር ሊታለል ይችላል። አሁን ኦሮሞ protest ውስጥም የታዩት አንዳንድ ነገሮች አሉ። በብዛት አሁን የቄሮ movement ን በየቦታው ላይ የነበሩት አንዳንድ ሰዎች ዛሬ ላይ የገመቺሳ የሚባል መኪና የሚነዱት እና ከኦህዴድ ከብልጽግና ጋር የአዲሱ oligarchy ቡድን የሆኑ ነበሩ። በነገራችን ላይ የሚታወቁ አሉ። በአመራር ደረጃም ከዳያስፖራም የተቀላቀሉትም አሉ። ይህ ግልጽ ነው። So በአጭሩ ምንድን ነው? Yes, social movements are bound to be hijacked። የኦሮሞ protest ግን በዛ framework ብቻ understand ማድረግ አንችልም። መጀመሪያውኑ የማን ካርድ ነበር? የማን game plan ነበረ? የማን road map ነበረ? እስቲ ታከለ ኡማ ጨፌ ላይ በተናገረው አይደል እንደ የአዲስ አበባ master plan በነጋታው መንገድ ላይ ሁሉም በነቂስ የወጣው? Why? አዲስ አበባ master plan እኮ ከዛ በፊት ነበረ። ታከለ ኡማ የተናገረው 2014፣ 2014 ነበረ። የምን የታከለ ኡማ ለምን እንደ እንትን ተመረጠች? እንደ triggering statement፣ political statement ለምን ተመረጠች? ከዛ በኋላ ታከለ ኡማ የአዲስ አበባ ከንቲባ ለምን ሆነ? ምንድነው add up የሚያደርገው እዚህ ውስጥ? ይሄንን ካየው የለውጡ መሪ ከሚባሉ ታከለ ኡማ በኦህዴድ definition፣ በኦህዴድ መጽሐፍ ውስጥ ማለት ነው። አብይ አህመድ፣ ለማ መገርሳ፣ ሽመልስ፣ የዛኔ ሽመልስ የአዲስ አበባ ከተማ ይሁን የከተማ ልማት ምናምን ነገር ውስጥ ነበረ። እነ ዶክተር ሚልኬሳ ሊገደል ስል ከሀገር የወጣና አሁን እዚህ ያለው። So የኢትዮጵያ የኦሮሞ social movement ሙሉ በሙሉ በ organic desire ቢጀመርም የመጠቀሚያ ብቻም ሳይሆን game plan ኑ፣ roadmap ኡ የተዘጋጀለት በኦህዴድ ነው ብዬ ነው ማለት ነው። ይሄንን በ empirical evidence support አደርጋለሁ ወደፊትም።
ግን እዛ ውስጥ የነበሩ ሰዎች ደግሞ ታስረዋል። ስንገለብጠው ለምሳሌ ማለት ስም መጥራትም ባያስፈልግ እንደ group፣ አንድ ግለሰብ እንደ group በዛ protest ውስጥ ከፊት ለፊት ሆነው ሲመሩ ከነበሩ፣ ከውጭም ከእናንተ ጋርም በተቻለ መጠንም እንደውም strategic leadership ሲሰጡ ነበረ ከሚባሉ ሰዎች ውስጥ ታስረዋል አይደለ? ስለዚህ የኦሮሞ የኦህዴድ ፓኬጅ ከሆኑ ለምን ታሰሩ? እርስ በራሳቸው ሲካፈሉ ተጣልተው ወይስ በሌላ ምክንያት?
የኦህዴድ ፓኬጅ ነው ለማለት ደፍሬ አልልም፣ አልችልም።
Honesty ይጎለኛል እንደዛ ካልኩ። የኦህዴድ ፓኬጅ የራሳቸው ፓኬጅ ሊኖራቸው ይችላል። ማለት ላትስማማ ትችላለህ። ንብረት መከፋፈል ላይ ላትስማማ ትችላለህ። ሌባ ሲሰርቅ ሳይሆን ሲጣላ ነው።
ያ scenario መጥቶ ይሆን ወይ ነው እንደ አንድ argument፣ possible argument።
በደንብ exactly ያ scenario ነው display out ያደረገው። የስልጣን መከፋፈል የነበረው ይሄ ነው ያልኩ። በነገራችን ላይ በእኛ አመለካከት የነበረው ኦሮሞ protest እና በኦህዴድ ጭንቅላት ውስጥ የነበረው ኦሮሞ protest ሌላ ነበረ። አዲስ አበባ ላይ መጥቶ ሲገናኙ ለአንዱ complete revolution መሰለው፣ ለሌላው ደግሞ ጥገና ለውጥ መሰለው። እዛ ላይ conflict ተፈጠረ እና conflict ሲፈጠር አንዱ አንዱን tame ማድረግ መቻል አለበት ወይ ደግሞ domesticate ማድረግ መቻል አለበት። አንዱ ጫካ ውስጥ ሊኖር የሚችል "there is only one lion in the jungle" የሚል አመለካከት ነው አብይ ያለው። ካልኩሌተሩ የኔ ነው ወይ የኛ ነው፣ አዲስ አበባን እንደዚህ እናደርጋታለን፣ ቀለበት ውስጥ ነው። እንደዛ አይነት ፕሮፓጋንዳዎች ለአብይም ለሌላ ለኦህዴድ ቡድንም አልተሳካም፣ አልሆነም፣ አልፈለጉትም። አንዱ አንዱን tame ማድረግ ካለበት የሚደረገው ነገር እንደ ግዞትም ይሁን እንደ ጊዜያዊ ማቆያ ቦታም ታስቀምጠዋለህ ማለት ነው። So that's exactly what happened.
Disservice እንዳይሆን ነው። ለማንኛውም በዛ እናስቀምጣለን። Further empirical evidence ቅድም ስላልክ በዛ እናስቀምጠው። ጊዜያዊ መደምደሚያ እናድርግና conditional conclusion እናድርግ። ዞሮ ዞሮ ግን በደንብ አጠናክራለሁ ስላልክ በዛ እናስቀምጣለን። ኡመል ቂያማ ላይ ያለ ነው ብለሃል ቅድም። ይህን በዚህ ነው ወደ ሁለተኛ እየገባን ነው። አሁን ያለንበት ሁኔታ መግቢያ ላይ ቅያማ የሚባል ነው። ኡመል ቅያማ እንላለን በእኛ ሀገር። በደንብ ነው የማውቀው ቃሉን። ምጽአት ነው። አቶ ልደቱም ከምጽአት ኢትዮጵያን ተርፍ ይሆን ወደዛ እየሄድን ነው ብሎ ስለሚያምን ሙሉ በሙሉ አልደመደመም፣ ግን ወደ ምጽአት ኢትዮጵያ እየሄድን ነው፣ ካልተባበርን እንሰባበራለን የሚል በራሴ አገላለጽ ነው። ያንን አስቀምጧል። በሌላ መልኩ ግን አይ ኢትዮጵያ እንደምታየዋት አይደለችም፣ ዝም ብላ የምትፈራርስ፣ ሰው ሲያማት፣ ኢትዮጵያ ሰው ሲያማትና ስለሷ ሲያወራ ሁሉ የምትፈራርስ አይደለችም። አዎ ብዙ ችግሮች አሉ። በተለይ ከኦሮሞ አንጻር ላለፉት ሶስት ስርዓትም ኦሮሞ እንደዚህ ታስሮ ተገሎ መከራ አይቶ አያውቅም የሚል አለ በአንድ በኩል፣ which I appreciate፣ የምንስማማበት። በሌላ መልኩ ደግሞ ኢትዮጵያ በጣም resilient state ነች፣ ረዥም ዘመን የቆየች ነች፣ የቀነጨረች ወይም ቀንጨራ state ነች። ስለዚህ በቀላሉ አትዩ የሚልም አለ። ሰላም ፈላጊ ማህበረሰብም አመራሮችም አሉ። ሁኔታውን በድርድር ነው የሚያልቀው። የልሂቃን ድርድር ይደረግ። Overall ነው ሰብሰብ አድርጌ የማስቀምጠው። ልደቱ ደግሞ የተለያዩ አካላት በአንድ minimum አጀንዳ ላይ እንስማማ፣ እሱም ኢትዮጵያን ማትረፍ ላይ የሚሉ ነገሮች አሉና ባለፉት 2 ሳምንታት ያየናቸው የሰማናቸው ጽሁፎችና ቃለ ምልልሶች እንደ background። ስለዚህ ለአንተ ወደ ቀያማ ከገባን ከዚህ ቀያማ እንዴት ነው የምንተርፈው የሚለው ራሱን የቻለ አንድ ነገር ነው። ግን ወደ የኢትዮጵያ ፖለቲካ ሁኔታን የገለጽክበት ነው ቀያማ፣ ለዛ ነው ያመጣሁት። የፖለቲካ አሰላለፉን የምናየው እዛ ላይ የሚጨምረው ነገር ጨምርና አሰላለፉን እስኒ ቦታ የተቀያየረ ነገር ይታያል ሄኖክ፣ ወይ ደጋፊ የነበረ ተቃዋሚ፣ ተቃዋሚ የነበረ ደጋፊ፣ ጫካ የነበረ ወደ ከተማ ወደ ቤተ መንግስት፣ አራት ኪሎ የነበረ ወደ ጫካ። ከዛ በኋላ ደግሞ እንዴት ነው የምታየው? የጎንዮሽስ እንዲህ ራሱ horizontally ም vertically ም ይሄንን synthesis እንዴት ነው የምታየው? Mess ውስጥ ነው ያለ ነው? Deliberately ነው? ምንስ ነው የሚያሳየው?
ከምን ጎራ እንደሆነ ለተመልካቾች፣ የኢትዮጵያ ቀንጨራ ነች፣ resilient state ነች፣ ብዙ ነገር ውስጥ አልፋለች የሚሉት ከምን ጎራ ነው ወይ ከምን ቡድን የመጡ ናቸው? የአቶ ልደቱን ስም ጠቅሳል። ሌላውን ብጠቅስና እስቲ ከዛ በኋላ መልስበታል።
የአቶ ልደቱ resilient ነው አላለም። ኢትዮጵያ ልትፈርስ ትችላለች ነው ያለው። ጭራሽ ኢትዮጵያ እንዳውም ለምጽአት እየደረሰች ነው፣ በጣም intervention አሁን intervene ካላደረግን ኢትዮጵያ ልትፈርስ ልታመልጠን ነው ነው ያለው እሱ። በሌላ መልኩ ለምሳሌ አቶ ጀዋር ባለፈው ባደረገው ቃለ ምልልስ ላይ ከሰማሁት ውስጥ አንዱ ኢትዮጵያን እንዲህ በቀላሉ አትያት፣ resilient ነች ወይም ቀንጨራ፣ በኦሮምኛም በአማርኛም ያው ቀንጨራ ነው፣ የቀነጨረች ሀገር ነች፣ ረዥም turbulence ን አውሎ ንፋስን ያለፈች ሀገር ስለሆነች እንደዛ ትዩ የሚል ነገሮችም አሉ። ከዛ አንጻር ነው እኔ ወቅታዊ ሁኔታ ነው ያልኩ። ዝርዝር ያሉ ሌሎች ነገሮች አሉ፣ ይህችን ብቻ ነው ያወጣሁት።
ሰዎች አስተያየታቸው ሊከበርላቸው ይገባል። እነኚህ ሁለቱ አስተያየት የጠቀስካቸው ሰዎች ቀላል የሚባል አይደለም አስተያየታቸው። ለምን የዚህ መድረክ ውስጥ፣ የዚህ space ውስጥ ብዙ ጊዜን ያሳለፉ especially አቶ ልደቱ አይነት ብዙ ዘመናትን ያስቆጠረ ነው። አሁን አንድ ነገር ግን እንደ አንድ ኦሮሞ አባል አንድ ነገር መናገር እፈልጋለሁ። እሱ ምንድን ነው? ከአንዳንድ ኦሮሞ ወገኖች ወይ ኦሮሞ ወንድሞች ኢትዮጵያ እኮ ትልቅ አገር ናት፣ ኢትዮጵያ resilient ነች፣ ኢትዮጵያ ከፈረሰች ሁላችን ላይ ነው የምትፈርሰው የሚሉ እንትኖች ይሰነዘራሉ። በጣም አሁን ኢትዮጵያ resilient አይደለችም ወይስ ነች? ኢትዮጵያ ቀንጨራ ነች አይደለችም? ኢትዮጵያ ልትፈርስ ነው አይደለችም የሚል አይደለም መገምገም የሚፈልገው። አሁን ላይ content ኡን አይደለም የሚገመግመው፣ እሱን ለሌላ ቀንና ቦታ እናደርገዋለን። በብዛት ኦሮሞና የኦሮሞ ልሂቃን ኢትዮጵያ የምትባል አሰራሯ ከመጀመሪያ ችግር ያለበት፣ ከ birth ጊዜ ጀምራ defective የሆነች፣ ካንሰር አለባት፣ እቺ ሀገር ድጋሚ መሰራት አለባት የሚሉ መካከል ላይ ያሉት centrist የሆኑ ወደ ሊበራል የኦሮሞን ፖለቲካ የሚያንቀሳቅሱ ወገኖች አሉ። ትንሽ ወደዛ ወደ ጫፍ ስትሄድ ደግሞ ኢትዮጵያ የምትባል ራሱ መሰራት ሳይሆን ሁሉም ኢትዮጵያ ውስጥ የሚኖሩት ቡድን የ group ወይ ደግሞ የቡድን መብት አለን የሚሉት መጥቶ ተሰብስቦ አዲስ አንድ ላይ ኢትዮጵያ መፍጠር ካለባቸው አዲስ ይፈጥራሉ። ካልሆነ ሁሉም በየፊናው በየመንገዱ divorce ማድረግ አለበት የሚል ሀሳብ አለ በሁሉም ቦታ። ግን የሁሉም የኦሮሞን ልህቅን አንድ የሚያደርግ ኢትዮጵያ የምትባል ሀገር መታየት አለባት። ይህ state የተቋቋመው የኦሮሞ ደም ላይ ነው። የኦሮሞ አጥንትን በመከስከስ ነው ኢትዮጵያ ሀገር ሆና እንደ state ም እየቀጠለች ያለችው። ይሄ reinvent መደረግ አለበት፣ remodel ወይ ደግሞ reimagine መደረግ አለበት የሚል ሁሉም የኦሮሞ ሊቅ እና ሊቃን ይስማማል።
አንተንም ጨምሮ ማለት ነው።
Absolutely፣ ምንም ጥያቄ የለውም። ይሄ አሁን አማራንም መጨመር አለበት። ይሄ በነገራችን ላይ ኦሮሞን ብቻ ሳይሆን አማራም ቅድም ብዬ አንስቼልሃለሁ። የኢትዮጵያ ዘበኛና ጠበቃ የነበረው የአማራ ሕዝብ እኮ ዛሬ ላይ የሚጨፈጨፈው ኢትዮጵያን እናስቀጥላለን። አሁን እግዚአብሔር ያሳየ፣ አማራውን ኢትዮጵያን ሊያጠፋት ተነስቶ ኢትዮጵያን ከአማራ ስትጠብቅ፣ ኢትዮጵያን ከአማራ defend ስታደርግ፣ አሁን እሱም ይሄንን ደግሞ ይሄንን ዘበኛና ጠበቃ ሆኖ ደግሞ ኢትዮጵያን ከአማራ የሚጠብቅ ኦሮሞ መሆኑ አሁን እቺ ኢትዮጵያ አስማተኛ ሀገር መሆኗን የሚያሳይ ነገር ማለት ነው። ወይ እኛ ነን አስማተኛ ወይ ሀገሪቷ፣ የማይታወቅ ነገር አሁን።
አስማተኛማ ነች እኮ። ቀንጨራ የተባለውም ብዙ ነገር ያሳለፈች የተባለውም ለዚህ እኮ ነው። እየበላችም እየቀረጠፈችም ግን ትቆያለች የሚለው ከዚህ ነው የመጣው እኮ አንዱ አንደኛው።
የእሷን ጠበቃ ነን የሚሉት ወገኖችን፣ guard ነን፣ ኢትዮጵያ guard ነን የሚሉት፣ ራሳቸውን ለኢትዮጵያ አሳልፈው ሊሰጡ የሚችሉት ወገን በብዛት ማለት ይሄንን empirical data ላናምጣው እንችላለን፣ ግን ከአማራ ማህበረሰብ አይደለም ወይ? ይሄንን confirm አድርግልኝ። አይደለም ወይ? በብዛት ኢትዮጵያዊነትን የሚያቀነቅን፣ ኢትዮጵያ እጆቿን ወደ እግዚአብሔር ታነሳለች ወይ ትዘረጋለች እያሉ ከምራቸው ከልባቸው ኢትዮጵያን የሚወዱት የአማራ ህዝብ አይደለም?
ኢትዮጵያ እጆቿ ወደ አማራ ትዘረጋለች አይደለም፣ ዞሮ ዞሮ ወደ እግዚአብሔር ነው እንዳልከው እና የአንዱ ድርሻ እንዳልከው የጎላ ይሆናል።
ዛሬ ላይ ግን ድርሻው ሊለያይ ይችላል። ግን generalize የምናደርግ አይደለም ወይ? ይሄ እውነት አይደለም?
Well, እኔ በግሌ እንደዛ አላምንም። ኢትዮጵያ የሁሉም መዋጮ ያለባት ነው። ኦሮሞ for that matter by the way ኢትዮጵያን፣ ዘመናዊ ኢትዮጵያን ከመገንባት ከማንም የማያንስ ነው። እኔም ብትጠይቀኝ ማለት ነው centrally።
ይህንን ጥያቄ dodge እያደረክ ነው። ይህን ጥያቄ ማለት እኔ መድረስ የፈለግኩበት conclusion አለ። ግልጹን እንነጋገር። እኔ እናንተ ዛሬ empirical data number ላናቀርበው እንችላለን። ግን ከዛ ሀገር የ political ሂደት ውስጥ የተማርነውን ያየነውን pattern ስንመለከት እኛ ኢትዮጵያዊ ነን፣ የኢትዮጵያ ጠበቃ ነን የሚል ከአማራ ማህበረሰብ የመጣ ነው በብዛት። ይሄ ግልጽ አይደለም? ኦሮሞ እንደ separatist፣ ኦሮሞ እንደ ተገንጣይ አይደለም የሚቆጠረው? ኦሮሞም በብዛት disclaim አይደል ከኢትዮጵያ ራሱን?
ህዝቡ እንደ ህዝብ ሳይሆን የተወሰኑ የኦሮሞ እንትኖች አሉ፣ የፖለቲካ ኃይሎች አሁን እንደዛ ይታሰባሉ።
እንግዲህ ይህንን እንደ ኦሮሞ ነው የምነግርህ፣ ከአንተ የበለጠ authority አለኝ ኦሮሞ ላይ understand ለማድረግ። ይሄንን ያን ያህል ሊበራል ሆነን ነገሩን አለባብሰን ማለፍ ትክክል አይመስለኝም። ግን
እኔ በዋናነት ላይ ተስማማን እኮ፣ በድርሻ ስለተስማማን፣ አዎ ትክክል ነህ።
ይሄንን
ግን ሙሉ በሙሉ ወደ ለቅሶ ወስደን ደግሞ የኦሮሞ ቦታ አልነበረውም የኢትዮጵያን በመገንባት ረገድ ወደሚሉትም ደግሞ እንዳንሄድ ነው። እንደዛ ስለማለት
እንደዛም አላልኩም፣ እንደዛም አላልኩም። Sentiment ን ነው እያልኩ ያለሁት። ያለው sentiment፣ ያለው feeling society ውስጥ። ዛሬ ላይ ግን ከኦሮሞ የኢትዮጵያ ጠባቂ እኛ ነን፣ ኢትዮጵያን ደግሞ የምንጠብቃት የምናተርፋት ከአማራ ነው ብሎ አንድ ኦሮሞ ዛሬ ሲነሳ መቀበል አቃተኝ። ይህንን ነው መቀበል ያቃተኝ። አንተ ቅድም የጠቀስከው ኢትዮጵያ ቀንጨራ ነች፣ ኢትዮጵያ resilient ነች፣ ብዙ ነገር ውስጥ አልፋ መጥታለች፣ ወደፊትም ትቀጥላለች ምናምን የሚል አንድ የኦሮሞ ልህቅ ውሸታም ነው። እንደዛ አይነት sentiment ውስጥ አይደለም። Especially በእኔና በአንተ እድሜ በኦነግ ideology ተወልዶ ያደገው ኦሮሞ ወጣት
የቁቤ generation colloquially።
በጭራሽ ይህንን ልል አይችልም። የቁቤ generation ይህንን የሚልበት ሶፍትዌር የለውም። ይሄ ውሸት ነው ባጭሩ። እና ስለ ቅያማው ወደዛ እንመለስበት።
Birth defect ም ብለሃል እዚሁ ላይ። ዛሬ ጥሩ እየተወያየን ስለሆነ እንዲህ የማመጣው በዚሁ conceptually ም በደንብ ስለምንነጋገር ነው። Birth defect የሌለበት ሀገር አለ ወይ? ሀገር ብቻም አይደለም፣ state formation እና transformation አለ፣ ሂደት፣ evolution።
ሁሉም በጦርነት ነው የሚከሰተው። State የሚፈጠረው በ defect።
ከዛ transform ያደርጋል በሂደት።
Transform ያደርጋል በህግ፣ በ legal justice፣ በ political justice። ህጋዊ ፍትህ ይመጣል፣ ፖለቲካዊ ፍትህም ይጨመራል። እዚህ ሀገር አሜሪካ የምኖርበት ይሄ መሬት የ original ቡድን፣ የ original Americans ወይ ደግሞ Red Indians የሚባሉት የእነሱ መሬት ተነጥቆ ትልቅ ገናና ሀገር ሆና ኖራለች። ሀገር ጥቁሮችን በባሪያነት ገዝታ የስራ ኃይል ፈጥራ ኢኮኖሚውን ካፒታሊዝሙን ያጧጧፈች ሀገር ነች። እስከ ዛሬ ድረስ ግን ብዙ ችግሮች እየቀጠሉ ቢሆንም ይቅርታ እየጠየቀች ትኖራለች። ያን ለማካካስ፣ ያን መልሶ inclusive policy ለማምጣት የተለያዩ የ equity፣ የእኩልነት ብቻም ሳይሆን የ equity ፖሊሲዎቹም በየጊዜው በየቦታው በተለያዩ መንገድ በህጋዊ በፖለቲካዊም መድረኮች ላይ ይታያሉ። ይሄ transformation አንተ ያላልከው ነው። ሁሉም በ defect ይፈጠራል፣ በጦርነት ይፈጠራል። አንዱ አንዱን አሸንፈው መሬት ተቀብሎ ሀገርን ሊፈጥር ይችላል። ከዛ በኋላ ግን ይሄ ሀገር የኔ ነው፣ it's for a better reason ብለህ እንድታስብ patriotism፣ የሀገር ባለቤትነት እንዲሰማ ይደረጋል በሂደት። የኢትዮጵያ ሀገር 1880ዎቹ አካባቢ ወደ southward የምኒልክ ጦር ወደ south በመሄድ በኦሮሚያ ውስጥም በአርሲ በኩል በሁሉም ቦታ ካስገበሩት በኋላ contemporary ኢትዮጵያ፣ እኔ historian አይደለሁም፣ ግን ከህግ አንጻር እንኳን ትንሽ የህግን theory ን እንዲረዳን ካነበብኩት ታሪኮች ማለት ነው። ከዛ ጊዜ ጀምራ ኢትዮጵያ በጦርነት አይደል ወይ እያሳለፈች ያለችው? እስከ ዛሬ ድረስ አብይ ትግራይን የተዋጋው፣ ኦሮሚያን የሚዋጋው አንገብር ስላሉ ነው የሚል አይደል? በድሮ ቋንቋ ብናወራ ትግራይ አልገብር አለ፣ ኦሮሚያ አልገብር አለ ለ central መንግስት። አይደለም አመለካከት አይደለም transformation። ኢትዮጵያ የምትባል ሀገር ተፈጥራም አላለቀችም፣ ማለቅም አልቻለችም። ተፈጥራ ማለቅም አልቻለችም። So ጊዜ አልነበረም። ኦሮሞ ሆነ እኔ I am proud ኦሮሞ ኢትዮጵያዊ ነኝ ካልክ ለኢትዮጵያ ችግር ነህ አንተ። ኦሮሞነትን ትተህ የኦሮሞን ቋንቋ መናገር፣ የኦሮሞን ገዳ ስነ ስርዓት ረስተህ፣ የኦሮሞን የ culinary tradition ትተህ ኢትዮጵያዊ ከሆንክ ሻማና ወይ ሸማ ልብስ ካረክና አረንጓዴ፣ ቢጫ፣ ቀይን ካረክ ጥሩ ኢትዮጵያዊ ትባልና ይጨበጭብልላል። ማንነቱ ኢትዮጵያ impose ያደረገችው የራሷን ማንነት፣ የኢትዮጵያ ማንነት ከየት እንደመጣ እሱ ሌላ ክርክር ነው። So ይሄ ወዴት ነው የሚመልሰን? Transformation ኑ ይቅርና የበለጠ ቁስሉን ኦሮሞዎች የደቡብ ብሔር ብሔረሰብ መሬታቸውን ሲነጠቁ ቁስል ተፈጠረ። ያ ቁስል የበለጠ እየሰፋ እየሰፋ መጣ።
እስካሁን ድረስ ማለት ነው። የትግራይ ጦርነት
ማነው የሚያሰፋው? ወደ agent እንውሰድ። አሁን እዚህ ጋር ጥሩ ነው ሄኖክ። 1974 ጀምሮ ኦሮሞ ህዝብ እንደ ህዝብ አንዱን የወሰድኩት የኢትዮጵያ state ን ይዞ state bureaucracy ውስጥ ገብቶ ሲጫወት ነበረ፣ ሚና ነበረው። 1974 2024 ነው ዘንድሮ። It's gonna to be 50 years actually revolution ኑ ከመጣ በኋላ፣ የ old system ኡን dismantle ካደረጉ። "What have you done for the last 50 years?" ተብሎ ቢጠየቅ ምን ብሎ ሊመልስ ነው? ብሔር ብሔረሰቦች መብት ተብሎ ከ1991 ፈረንጆቹ ጀምሮ for the last 33 years ነበረ። ደርግ ወደ ስልጣን ከመጣ ከ revolution ጀምሮ 17 አንድ ላይ ስንደምር 50 ዓመት ይሆነዋል። አሁን የካቲት ሲመጣ የካቲት አንድ ወሩ ነው የቀረ። So ኦሮሞ ላለፉት 50 ዓመታት state ውስጥ ነበረ፣ የምናወራት state እቺ ኢትዮጵያ የምትባል state ውስጥ ማስተካከል ይችላል፣ መቀየር ይችላል፣ transform ም ማድረግ ይችላል ከሌሎቹ ጋር ሆኖ። So in terms of agency ከ leadership አንጻር ምን አደረገ የኦሮሞ ህዝብ? Blame ከማድረግ በዘለለ የኢትዮጵያን state ም transform ም በማድረግ እንዲሁም ደግሞ ወደኋላም እንድትሄድና ራሷን እንድትበላ፣ አሁን እንደምናወራው እንድትበላም ለማድረግ አስተዋጽኦ የላቸውም ወይ elite ኦቹ? እንዴት explain እናድርግ? ይህም paradox ለእኔ paradox ስለሆነ ነው።
አሁን okay፣ ይህን paradox መጀመሪያ የኦሮሞን ትግል ልትረዳ ይገባል። ይህንኑ resolve ለማድረግ የኢትዮጵያን state ችግር ለኢትዮጵያውያን ለማሳየት ምን ያህል እቺ ሀገር ገዳይ እንደሆነች፣ ከዚህ ችግሯ ልትላቀቅ የምትችለው ሁሉም እዛ ሀገር ውስጥ የሚኖሩ ቡድኖች በማንነታቸው መብታቸው ተከብሮ አንድ ላይ ተሰብስበው bargain ማድረግ ሲችሉ ብቻ ነው። Bargain አድርጎ ሀገራዊ ማንነት መፍጠር ከቻሉ በ social contract፣ አዲስ በሚፈጠር social contract፣ ከዛ በኋላ የቀረውን ችግር ደግሞ በዲሞክራሲ እንፈተዋለን።